ወይዘሮ አስካለች የእርግብን እውነት አወቀች። አቶ ኖላዊ ያልጠበቁት ነገር ገጠማቸው። በጣም ደነገጡ። ምን አለ በሞትኩ ያሰኛቸው ነገር ምንድን ነው? አቶ ኖላዊ በጣም ደነገጡ። ወይዘሮ አስቱዬ ብልጥ ሴት ከመሆኗ የተነሳ እውነቱን ታውቅ ነበር። በደንብም እውነቱን አወቀች። አቶ ኖላዊ ሞትን የተመኙበት ጉዳይ ምንድን ነው? ወይዘሮ ሜላትና እርግብ እንዲሁም ወይዘሮ አስካለች ምን ገጠማቸው? የተፋጠጡበትስ ምክንያት ምንድን ነው? እርግብ መጨረሻዋ ላይ የደረሰ ይመስላል። ሰላም ሰላም፣ የለውጥ ሚዲያ ተከታታዮች like፣ subscribe ስለምታደርጉኝ እያመሰገንኩኝ እባካችሁ አትለፉ፣ like subscribe አድርጉ። አዳዲስ የኖላዊ ድራማ ተከታታይን እናቀርብላችኋለን። አቶ ኖላዊ በጣም ደነገጡ። ሀንዬ ቁማ ስታወራ በሰሙት ነገር አስደነገጣቸው። ሞትንም ተመኙ። ምን አለ ያኔ ሞቼ በሆን እኔ በእንደዚህ አላሰብኩም ነበር ሲሉ ተናገሩ። አስካለች ወይዘሮ አስካለች ይቅርታ፣ ወይዘሮ አስካለች አሁን ላይ እርግብ የነሱ ልጅ እንዳልሆነች በደንብ አወቀች። ከእርግብ ጋር ተፋጠጡ። ወይዘሮ አስካለች ስለ እርግብ አስተዳደግና የምትወደውና የምጠላውን ነገር በደንብ አጣራች። ያንንም ደረሰችበት። በስነ ስርዓት ቁጭ አድርጋ ነበረ ስታጣራት የነበረው እንዴት እንዳደገችና የት እንዳደገች። አቶ ኖላዊ ሀንዬ ቆማ ስታወራ ሰሙ። የሰሙት ነገር ግን አስደንጋጭ ስለነበረ በጣም ደነገጡ። ምክንያቱም አልጠበቁም። የሰሙት ነገር ሀና የነ ወይዘሮ ሜላት ሰራተኛ እንደነበረችና አሁንም ወደ ሰራተኝነቷ እንድትመለስ የሚያደርግ ነገር እያወሩ ነበረ እየሰሙት። ለካ እስከ ዛሬ ስታሳክመኝ የነበረው በዚህ ምክንያት ነው። ባመመኝ ሰዓትና እንደዛ ሆስፒታል በደከምኩ ሰዓት ስታስታምመኝና ለእኔ ዋጋ ስትከፍል ሙሉ ቀን ስትሰራ የነበረው ለካ ሰራተኛ ሆና ነው። ያንን አመት ሙሉ አስተምሬ ዶክተር አድርጌ ሰራተኛ ትሆናለች ብዬ አልጠበቅኩም ነበር የሚል ነበር ያስደነገጣቸው። አቶ ኖላዊ ወይም የሀንዬ አባት ዘወር ዘወር እያሉ አሲርና ተምቹን ሲፈልጉ ነበር። ምክንያቱም ሆስፒታል የተለያዩ ቦታዎች ሄደዋል። የቀራቸው ሆስፒታል ብቻ ነው። እስር ቤትም ሄደው ጠይቀው አጥተዋቸዋል። በዛ ምክንያት ነበር ዘወር ዘወር ሲሉ ያገኟቸው። ነገር ግን በጣም ነው የደነገጡት። አግኝተው እቤት እንዲመጡና እቤት እንዳሳልፉ ተገናኝተው ሲመለሱ ነበር ሀንዬ ቁማ ስታወራ የነበረችው። እንደዛ አስተምሬ ዋጋ ከፍዬ ትምህርት ቤት አመላልሼ ዋጋ የከፈልኩበት የትምህርት ማስረጃ ቁጭ ብሎ የቤት ሰራተኛ ከመሆን ምን አለ ምን አለ የዛን ጊዜ ስታመም በዛ ሞቼ ብሆን ብለው በጣም አለቀሱ። በጣምም ደነገጡ። ሁሉን ነገር ምንም ነገር ሳትነገር ሁሉን ነገር እየደበቀች ነገሮችን በራሷ መንገድ ለማስተካከል የምትሞክር ምንም ነገር እየደበቀችኝ ሙሉ ቀን 24 ሰዓት ስትሰራ የነበረችው ለካ በዚህ ምክንያት ነው። በጣም አዘኑ። እሺ ያስ ሆነ ታዲያ የሐኪም ክትትል ታርግልን ብለው ሰዎቹ የመጡት በምን ምክንያት ነው? የቤት ሰራተኛ ከሆነች እንዴት ነው የሐኪም ክትትል የምታደርገው? ይህንን በራሱ መንገድ እንደሚያውቅ ከዚህ በኋላ ከተሻላቸው ወደ ስራ እንደሚመለሱና ልጃቸውን ማሳረፍ እንደሚፈልጉ ለራሳቸው ቃል ገቡ። ወይዘሮ ሜላት ጥርጣሬዋ ከቀን ወደ ቀን እየጨመረ ከመሄዱ የተነሳ አሁን ላይ እርግብ የምትባል እንኳ ልታወራት አትፈልግም። ምክንያቱም የሆነ ትክክል ያልሆነ ነገር አለ ብላ ውስጧ ተሰምቷታል። አሁን ትክክል ያልሆነውን ነገር እንዴት ማጣራት እንዳለባት ነው ግራ ያገባት። አቶ መስፍንም በፍጹም እርግብ የኔ ልጅ ናት ብለው አያስቡም። በፍጹምም አላመኑም። እንዲሁም ሰላምዬ እኔ ሀና ዋሽታለች ከምል ሆስፒታሉ ዋሽቷል ብሌ ይቀለኛል፣ እንዴት ሊሆን ነው የቻለው ብላ ነበር። ታዲያ የሕክምና ማስረጃውን አይተሽ እኔ እህትሽ እንደሆንኩኝ ያውቅሻል ብላ ነበረ ከዚህ በፊት የመለሰችላት።
ነገር ግን እርግብ ሀናና እናቷን ይቅርታ፣ እርግብ ሰላምና ወይዘሮ ሜላትን የሰላምዬ እናትን ለማጣላት የማትፈነቅለው ድንጋይ የለም። ምክንያቱም ሁለቱ ተጣልተው እሷን ውዴታ ለማግኘት ነበር ከዚህ በፊት ስትለፋ የነበረው። ነገር ግን አሁን ላይ የውሸት ነገር ተደብቆ አይቀርምና እውነት እየወጣች ወይዘሮ ሜላት ከእሷ ይልቅ ለሰላምዬ ቅርብ እየሆነች መጣች። አሁን ወይዘሮ ባዩሽ በጣም ደንግጣለች። ነገሮች እንዳሰባቻቸው እየሄዱ አይደለም። ገንዘብም በጎን የምትቀበለው እርግብ ናት። ደግሞም ድርቅ ብላ ትዋሻለች ብላ ከዚህ በፊት በጣም አንቃት ስለነበር ድብና አድርጋ ዋሽታለች። አይ ወይዘሮ ሜላት ናት የዋሸችው ብላ ነበር። ነገር ግን ወይዘሮ ሜላት እንደማትዋሽና ክፉ ልትሆን ትችላለች፣ ነገር ግን ሜሉ የውሸት ሰው አይደለችም ስትል መስክራለች። አቶ ኖላዊና ልጆቻቸው ተገናኝተው አወሩ። ነገር ግን የሀንዬ አባት ድብር ብሏቸው እንዲሁም በጣም ከፍቷቸው ስለነበረ ምንድን ነው የተፈጠረ ችግር አለ እንዴ ብሎ ነበር። የቤት ሰራተኛ እንደነበረችና እቤት ውስጥ እንደሰራች እየሰራች እንደሆነ እኔን ያሳከመችኝ ታውቅ ነበር እንዴ አለዋ ለአሲር። አሴርም በጣም ተደናገጠ። ምን እያወሩ እንደሆነ አልገባኝም፣ የምን የቤት ሰራተኛ ነው ብሎ በጣም ተደናገጠ። አቶ ኖላዊ በእርግጥም አሴር እንደማያውቅና ምንም ነገር እንደማያውቅ የተረዳው አሴር በእርግጥ የቤት ሰራተኛ እንደሆነችና ቤት ውስጥ እንደምትሰራ አያውቁም። የሀንዬ አባት የቤት ሰራተኛ መሆኗ ደብሯቸው፣ ስራ ክቡር ነው፣ ስራው ደብሯቸው ሳይሆን የተማረችው ይህን ያህል ዓመት ስለፋ የነበረው ትምህርት በቃ ለቤት ሰራተኝነት ነው ማለት ነው። የራሷን የግል ሐኪም ቤት መክፈት እንኳ ቢያቅታት በመንግስት እንኳ ተቀጥራ መስራት አቃታት። በዚህም ምክንያት ነው ማለት ነው ሙሉ ቀን ስትሰራ የነበረው ሲሉ ተናገሩ። አቶ መስፍን የእርግብን ጉዳይ ወደ ፍጻሜው ማድረስ አለብን ሲል ለወይዘሮ ሜላት ተናገረ። ወይዘሮ ሜላት ደግሞ ምን ማድረግ እንችላለን? የምርመራው ውጤት የሚያሳየው ልጃችን እንደሆነች ነው። ነገር ግን በአካል ስታይና ነገሮችን ስታይ ሀሴትን በፍጹም የሚመሳሰል ነገር የላትም። በዛ ላይ ሀሴት የምትጠላውን ነገር ሁላ እሷ ትመገባለች። ሀሴት የማታደርገውን ጥሩ ስነ ምግባር ያላትን ሀሴት አሁን ላይ እሷ ታደርገዋለች። እኔ ምን ማድረግ እንዳለብኝ ባላቅም ነገሮች ግን እንደፈለግኳቸው እየሄዱ አይደለም፣ በጣም እየደበረኝ ነው ስትል ለባለቤቷ ተናገረች። አሁን ላይ ወደ መጨረሻው እየተዳረሰ ይመስላል። አሁን ነገሮች ወደፊት እየሄዱ ነው። ነገር ግን በጥንቃቄ ነገሮችን ቢይዙ ብዬ አምናለሁ። ውድና እየተከበራችሁ የቻናል ቤተሰቦች ይህንን ቻናል like፣ subscribe በማድረግ ቤተሰብ የሆኑ እናመሰግናለን ስለምታበረታቱን።